ይህ ገነት ቲዩብ ነው። እንኳን ወደ ገነት ቲዩብ በደህና መጡ። ቻናሉን ከወደዱት subscribe ያድርጉ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ። ውድና የተከበራችሁ የሀገሬ ልጆች፣ እንግዲህ ብዙ ጊዜ ገነት ለምንድን ነው በቪዲዮ ማትመጪው፣ ድምፅሽን ብቻ ነው እየሰማን ያለ ነው ምናምን እያላችሁ ነው። ግን እንደምታዩት ጉንፋን ይዞኛል አሁን ማለት ነው። ከኮሮና ያልተናነሰ ጉንፋን ያዘኝ። ግን ቢሆንም ዛሬ መጥቻለሁ ማለት ነው። እንግዲህ የመጣሁበት ዋና ምክንያት በተለይም ደግሞ አንዳንዴ ሰዎች ታሪካቸውን ያካፍሏቸዋል አይደለም? እና በጣም አስገራሚ ታሪክ ሰማሁኝና ለምን ለዩቲዩብ ቻናል ቤተሰቦች ለምን አላጋራቸውም ይሄንን ተሞክሮ ብዬ ብዙዎቻችንን ስለሚመለከት ማለት ነው። እንግዲህ ዛሬ ወደ እናንተ መጥቻለሁ። እስከ መጨረሻው ድረስ ቪዲዮ እንደምትከታተሉት ተስፋ አደርጋለሁ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ አበረታቱኝ ማለት ነው። እንዲሁም ደግሞ ከኔ የተሻለ subscribe ያላችሁም የሌላችሁም ዩቲዩበሮች ካላችሁ share በማድረግ አዳዲስ ሰዎች እንዲታፈሩልኝ እጠይቃችኋለሁ ማለት ነው። እንግዲህ ታሪኩ ምንድን ነው? አንድ የቅርብ ወዳጄ ነበረች እና ባለትዳር ናት እና እዚህ ሀገር ከመጣች በርካታ አመታቶችን አስቆጥራለች። ባልየው ደግሞ ኢትዮጵያ ነው የሚኖረው ማለት ነው። እና እዚህ ሀገር እንደምታዩት ብዙ ነገር ትማራላችሁ በማህበራዊ ሚዲያ። እንግዲህ አንዳንዴ ግን ትዳር ከፈጣሪ ነው አይደል? ይሄ ምንም ሁላችንም የምንስማማበት ጉዳይ ነው። ሁሉም ሰው ይስማማበታል። ይሄን ትዳር ከፈጣሪ ነው የሚሰጠው እንጂ እናንተ calculate አድርጋችሁ የምታገኙት ነገር ምንም የለም አይደል? እና ግን አሁን ብዙዎች እንግዲህ በ YouTuber ኦችም ይሰሩበታል። ባልሽ እንደዚህ ብታደርጊ፣ ባላችሁ እንዲህ ብታደርጉ፣ እንደዚህ ብታደርጉ፣ ፍቅረኛሽ የሚወድሽ ከሆነ እንደዚህ ነው፣ የሚጠላሽ ከሆነ እንደዚህ ነው ይላሉ። ግን እንደየሰው ሁኔታ ይለያያል። አንዳንዱ ሰው ችግር የለበትም፣ ለሁሉ ነገር ቅቡል ነው ወንዱ ማለት ነው። ሴቶቹ ምንም ችግር የለባቸውም በዚህ ጉዳይ ላይ። ለምን አንደኛ በብዛት ስደተኛውም ሴቱ ነው እና ብዙ አናስቸግርም እኛ እውነት ለመናገር ለእንደዚህ አይነት ነገር ቅርብ ነን ማለት ነው። ወንዶች ግን ብዙ ብርቅ የሚሆንባቸው ነገር እና የማይፈልጉት ነገር ሁሉ አለ። በተለይ ደግሞ ኢትዮጵያውያን ወንዶች ማለት ነው። ስለዚህ ይህንን ነገር ዛሬ አሁን እኔ የምነግራችሁ ብዙዎቻችሁም ጥንቃቄ እንዲታደርጉና እንዲታጤኑትም ስለምፈልግ ነው። እንደ ትዳር አጋራችሁ ወይም እንደ ፍቅረኛችሁ ሁኔታ ማድረግ ያለባችሁን ነገርም እንዲታደርጉ እንዲትማሩበትም ስለምፈልግ ነው ዛሬ ይህን ታሪክ ወደ እናንተ የማመጣው ማለት ነው። እናም ይኸው ትዳሯ አደጋ ውስጥ ገብቶ ተመልሳ እዚህ ሀገር መጥታለች ማለት ነው። ስለዚህ እዚህ ሀገር የምትማሩትን የስርዓተ ጾታ expert ነን ምናምን እያሉ የሚያስተምሯችሁን አንዳንድ ሰዎች በጣም የዋሆች አላችሁ እኮ፣ በጣም የዋሆች አላችሁ። የነገሯችሁን በሙሉ ግልብጥ ወደ አይምሯችሁ ታደርጉና ኦ በቃ ትስሉታላችሁ ማለት ነው። የሆነ በቃ እንዴ እንደዚህ መሆን አግባብነት የለውም። እውነቴን ነው የምነግራችሁ። አንዳንድ ሰው እኮ የፈጠራ ታሪክ ሁላ ዝም ብሎ ሊያወራችሁ ይችላል። እና እሱን ነገር ዝም ብሎ ያልሆነ ነገር ሊያወራችሁ ይችላል። እና እሱንም ልትገለብጡ ነው የሚሆነውና የማይሆነውን፣ ከትዳር አጋራችሁ ጋራ ያለውን ሁኔታ፣ የእሱን ባህሪውን ምን አይነት ነው፣ እንዴት ነው፣ እንዲህ ብሎ እንዴት ነው የሚል፣ እንዴ ሴቶች ብልሃተኛ ናቸው ይባል የለ፣ ተፈጥሮ የሰጠን ማለት ነው። ስለዚህ እሱን ነገር ለዚህ ለዚህ መጠቀም ይኖርባችኋል ማለት ነው። እዚህ ሀገር የሰማችሁትን በጠቅላላ እንደሄዳችሁ ተግባራዊ ማድረግ የለባችሁም። በጠቅላላ እኔ የምለው ነገር ቢኖር ማለት ነው። በተለይ አሁን እዚህ ሀገር ዩቲዩበሮች prank ምናምን ስጦታ እንትን ምናምን የሚሉት ነገር አለ። በአብዛኛው በተለይኛ ገጠር ተወልደን ያደግን ልጆች፣ እኛ ያገባናቸውም እንደዛ የገጠር ልጆች ናቸው አይደለ? ምንም ነገር የማያውቁ ምናምን የሆነውን ከዚህ ሄደሽ surprise ላድርግህ gift ምናምን እያልሽ እንትን ብትይ ቋቅ ነው የምትይው። የእውነቴን ነው፣ አይወዱም ማለት ነው አይደል? እንግዲህ ይሄንን የኔ ሀሳብ ብቻ ሳይሆን በርካቶቻችሁ የምትስማሙበት ይመስለኛል። ግን ቢሆንም ጤናማ ትዳር መኖር ከፈለጋችሁ እናንተ ከዚህ በፊት እንደነበረው ቢሆንም እንደሄዳችሁ አዲስ ነገር አታምጡባቸው ማለት ነው። ከፈለጋችሁ ቀስ በቀስ ነገሮችን ሁሉ በሂደት በሂደት ለመቀየር መሞከር ነው እንጂ እዚህ ሀገር የሰማችሁትን በሙሉ ተግባራዊ ያደርጋለሁ ብትሉ ነገሮች ሁሉ ብልሽሽታቸው ነው የሚወጣው ማለት ነው።
እሺ አዎ፣ እንደዚህ እንደሰማኋት እንደ እህቴ መሆን ይመጣል ማለት ነው። እሷ መልካም ነገር አደረግኩ ብላ ነበር፣ ግን እሱ በሌላ መልኩ ገምቶት ምን ስታረጊ ነው የኖርሽው፣ ማነው ያሰለጠነሽ ምናምን ነገር እንጂ ስራ ስትሰራ ሳይሆን የኖረች የመሰለው ሌላ ሰው ጋራ እንደዚህ አይነት ነገር ስታደርግ ቆይታ ልክ በዛው ነገር ነው የመሰለው ማለት ነው። እንደዛ ነው የተረዳው እንግዲህ። ስለዚህ ለማለት የፈለግኩት ግልጽ ነው አይደለም? ስለዚህ ብዙዎቻችሁ እንደዛ አይነት አደጋ ውስጥ እንዳትገቡ፣ የትዳር አጋራችሁ ሁኔታውን፣ ባህሪውን፣ ምኑን ሳታውቁ የተነገራችሁትን በሙሉ እንደዛ አታደርጉ። በአብዛኛው በማህበራዊ ሚዲያ ላይ የሚነገሩ ነገሮች እንዴት እንደሚወድሽ እንደማትወድሽ መለያ ነው ምን ምን የሚሉትንም ነገር ሙሉ በሙሉ ግልብጥ አድርጎ መረዳትም አግባብነት የለውም። የእያንዳንዱ ሰው የሚወድበት መንገድ ሁላ ሊለያይ ይችላል። አንዳንዱ ሰው እየተሳደበ ምን እያለም በውስጡ በጣም ትልቅ ፍቅር ያለው ሰው አለ። አንዳንዱ ደግሞ ከላይ ከላይ የኔ ማር የኔ ፍቅር እያለ በውስጡ የማይወደንም ሰው አለ። ስለዚህ ጥንቃቄ ማድረግ አለብን። እናም እንግዲህ ብልሃትን ከእናቶቻችን መውሰድ አለብን ማለት ነው። እነሱም የኢትዮጵያውያን በተለይ ደግሞ ወደ ገጠሩ ክፍል ያሉት እንደ ልብ ኢንተርኔት ስለማያገኙ እኛ በምንማረው ልክ አያገኙም እውቀት ማለት ነው። ስለ ትዳርም ሆነ ስለ ፍቅር እንዲህ በቃ አሁን እኮ ፍቅር በነገራችን ላይ calculate አድርገነዋል በአብዛኛው። እኔ ሰው እንዲህ በቃ እንትና ሲባዛ አምስት ሲባዛ በአምስት ምናምን ነገር እስከሚመስል ጊዜ ድረስ ነው ሰው የሚያወራው። ከወደደሽ እንዲህ ያደርጋል፣ ካልወደደሽ እንደዚህ። ግን እንዴት ነው እኔ ማለት የፍቅር ሁኔታ እንደ የሰው ይለያያል ብዬ ነው የማስበው እንደኔ ማለት ነው። ምክንያቱም እንዴት ነው እንደዚህ ተባዝቶ ተደምሮ ምናምን የሚገኝ ነገር አይደለም ማለት ነው። እና ማንኛውም ሰው YouTuber ም ሆነ ምንም ሆነ የሚነግራችሁ ነገር በጠቅላላ ከእናንተ የትዳር አጋር ጋር ከእናንተ ፍቅረኛ ጋር እኩል ይሄዳል ማለት አይደለም። ስለዚህ እኔ በኩሌን ነው እየተወጣ ያለሁት ማለት ነው። በተለይ እዚህ ሀገር የምትኖሩ ልጆች፣ በመካከለኛው ምስራቅ የምትኖሩ ልጆች፣ ዩቲዩበሮች ከትዳር አጋራቸው ጋር ከፍቅረኛቸው ጋር prank ተደራረግን ስጦታ ምን ምን ሲሉ እነሱ ለዩቲዩባቸው ማሳደጊያ ብለው ነው እንጂ እንደዛ አይነት እንኳን ህይወት አይደለም የሚኖሩት። ይሄን ማወቅ አለባችሁ በደንብ ማለት ነው። ስለዚህ እናንተ ይሄንን ስለምታዩ እንደው እኔም ሂጄ ቆይማ ምናምን እያላችሁ ምንም የማያውቀው ልጅ ላይ ሄዳችሁ ይሄን ነገር ስትጭኑበት እንግዳ ነገር ነው የሚሆንበት ማለት ነው። ስለዚህ በቃ የሆነ ጥርጣሬ ነው እንደውም ሊያድርባቸው የሚችለው። ምንድነው እዛ ስታደርግ የኖረችው፣ እኔ ስራ ትሰራለች መስሎኝ ምናምን ብሎ ሌላ አደጋ ውስጥ ትዳራችሁን እንዳትከቱ ጥንቃቄ ማድረግ አለባችሁ ማለት ፈልጋለሁ እኔ በበኩሌ ማለት ነው። እሺ፣ ስለዚህ እንደዛ አድርጉ እና እስቲ እንግዲህ አንዳንድ የምሰማቸው አስተማሪ ታሪኮች ካሉ በሚቀጥለው ደግሞ ይዤላችሁ እመጣለሁ ማለት ነው። ለዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉኝ እላችኋለሁኝ። በተለይ የኔ ቢጤዎቹ የመዳም ቅመሞች ጥንቃቄ አድርጉ። የኔ የዋሆች ስለሆናችሁ እዚህ ሀገር ስንለፋ ስንት ነገር ስንሆን ምናምን ኖረን እዛ ሄደን ደግሞ ያለው ነገር ብልሽሽቱ ሲወጣ በጣም ስለሚያሳዝነኝ እኔ እውነቴን ነው የምነግራችሁና አንድም ሰው ብትሆን በዚህ በአረቡ ዓለም እየኖረች ኢትዮጵያ ሄዳ ችግር ውስጥ ስትገባ በጣም ነው የሚሰማኝ። በጣም ነው የሚሰማኝ። በቃ እረፍት ነው የምንፈልግላቸው። ለእኛ እረፍት ነው የሚያስፈልገን። ጤናማ የሆነ ህይወት መኖር ነው የሚያስፈልገን። ያልወለደ ሰው እንዲወልድ፣ ያላገባ ሰው አግብቶ እንዲኖር፣ በቃ ይሄ ነው ለእኛ የሚያስፈልገን። ምክንያቱም በጣም ብዙ ችግሮችን ስላሳለፍን ማለት ነው በስደቱ ዓለም። እና እንደዛ ነው ልላችሁ የምፈልገው ማለት ነው። በተረፈ ሰላሙን ሁሉ ያብዛላችሁ፣ ባላችሁበት እግዚአብሔር ይጠብቃችሁ እላችኋለሁ። ጤና።